በታሪክ በኢትዮጵያ የፖለቲካ ስርዓት ለውጥ ውስጥ መልካም የመንግስት ሽግግሮች ቢኖሩም በአንጻሩ ግን የመጠፋፋት፣ የመወነጃጀልና በአጠቃላይ የዜሮ ድምር የፖለቲካ ሂደቶች ሀገሪቱን የዲሞክራሲ ስርዓት ለማዋለድ እጅግ ፈታኝ ጊዜያት ስለመታለፋቸው ይገለጻል። የአፄ ኃይለሥላሴ ዘውዳዊ ስርዓትን ካስወገደው የ1966ቱ የተማሪዎች አብዮት እስከ 2010 የፖለቲካ አመራር ስርዓት ለውጥ በኢትዮጵያ ምን ያህል የሚፈለገው ለውጥ መጥቷል የሚለው እንደ አውዱ መገምገም እንደሚያስፈልግ ብዙዎች ይስማማሉ።
እነኚህ ደግሞ መታወቅ አለባቸው።
የደርግ የትምህርት ሚኒስቴር የነበሩት ዶክተር ያየህይራድ ቅጣው በኢትዮጵያ ታሪክ የመንግስት ስርዓት ለውጥ በሽኩቻና በመጠፋፋት የተሞላ በመሆኑ ችግሮቹ መጠነ ሰፊ እንደሆነ ይገልጻሉ።
ኢትዮጵያ ውስጥ እንግዲህ ያላለቁ አጀንዳዎች አሉ። ያንን ከውስጣችን ከመንግስት በኩል ባያያዝ፣ አንዱ ደግሞ የመንግስት ስልጣን ሁልጊዜ በሽኩቻና በጉልበት ነው እንጂ በዴሞክራሲያዊ መንገድ አላወቅንም፣ አልደረስንበትም። ጉልበት ያለው ይገዛል ነው። አሁን እንግዲህ በዚህ የተያያዙ ምክንያቶች ውስብስብ የሆነ ታሪክ እና ግን ትልቅ ታሪክ ይዘናል፣ ትልቅ ማገር ይዘናል። ይህንን ማስተዳደርና ማስቀጠል መቻል ሁልጊዜ ፈተና ነው።
የፖለቲካ ስልጣንን ከሀገር ይልቅ ለግል መጠቀሚያነት ማዋል፣ በዘርና በማንነት ማሰብ ኢትዮጵያን ወደፊት አላራምድ ያሏት ችግሮች መካከል ነበሩ። በሌላ በኩል በጥቃቅን የፖለቲካ ልዩነቶች መጋጨት ሌላኛው ችግር መሆኑንም ነው የሚገለጸው።
በጥቃቅን የፖለቲካ ልዩነት ጎራ ተፈጥሮ ያ ዋናውን ነገር በመርሳት የእርስ በርስን የበላይነት ለማጠነካከር የተደረገ ነው ትልቁ ችግሩ የነበረው። ይሄ እንግዲህ በፖለቲካ ፓርቲዎች አሉ የተደረገ ነገር ነው። ቢያብሩና በአንድነት ቢቆሙ ኖሮ really ከደርግም ጋራ ቢሆን ለመገዳደር ወይም ቆሞ ለመከራከርና ለውጥ ለማምጣት ይችሉ ነበር። ዜጎች ያስፈልጋቸዋል የተባሉትን ነገሮች እርስ በርስ ከመጣላት ይልቅ really ወደፊት የማራመዱ ነገር ነው።
በብዙ መንግስት ውስጥ የሚታይ ነው። ግን እንደኛ ያለው ከሮ የሚወጣበት አሁን ካልኩ ከማንነትና ከምን ጋር ስለምናያይዘው ከዚህ የሚወጣበት መንገዶች አሉ የሚለው በሂደት ይቻላል።
በእርግጥ በተለያዩ ጊዜያት የነበሩ የመንግስት ለውጦች ለሀገር እድገትና ለዲሞክራሲያዊ ስርዓት ግንባታም ያልተጠቀምንባቸው ጊዜያትን ነቅሶ በማውጣት አሁን ላይ ማስተካከል ወሳኝ ስለመሆኑም አጽንኦት ሰጥተዋል።
ዲሞክራሲያዊ ስርዓት ለመገንባት፣ ዲሞክራሲያዊ እንቅስቃሴ ለማድረግ እድሉ ተከፍቷል። እኔ በደንብ ነው የታዘብኩት። እድሉ እንደተከፈተ አሁን መንግስት የሚያደርጋቸው የሰላም ጥረቶች ስታይ በሀሳብ ልዕልና እንመን፣ በጠመንጃ ሰው በመገዳደል ሳይሆን ሀሳብ በመለዋወጥ እንመን ብሎ ግፊት እያደረገ ያለ ነው። ይሄ በጣም positive፣ በጣም የሚደገፍ ነው። ይሄ ነው የምንፈልገው። አሁንም በጠመንጃ ችግራችን እንፈታለን ብለው የተሰማሩት ወገኖች ወደ ሰላምና ወደ የሀሳብ ልዕልና ሀሳብ ይዘው ይምጡ። ሁላችን እንደግፋቸዋለን። ምክንያቱም በሀሳብ መፈታት አለበት ብለን ሁሉን ነገር ስለምናምን ማለት ነው።
አሁን ሁሉ መጠንቀቅ ያለበት የማንን አጀንዳ እያራመድኩ ነው? የማንን አጀንዳ እያራመድኩ ነው? የኢትዮጵያን አጀንዳ የምናራምድ ከሆነ እነኚህን ነገሮች በሚገባ እያየን መልሱ የሚሰጥበት ዝም ብሎ ይታለፍ አይደለም። የሚሆን የተሰራ ሰዎች አይደለሉም አይታለሉም አይባልም በስልጣን ላይ ስላሉ። በሚሆኑበት ጊዜ ግን በሚገባ እና መልክ ባለው ወግ ባለው መንገድ ማቅረብ ነው እንጂ የጥፋት መልእክተኛ እንዳንሆን ያስፈልጋል።
መንግስት በተለወጠ ቁጥር አዲስ የሚያሻግር ሀሳብን በማቅረብና በመወያየት ለመጻኢ ትውልድ መስራት ፋይዳው የጎላ እንደሆነም ገልጸዋል።
ከዚሁ ጉዳይ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሀሳብ ላይ የተመሰረተ የፖለቲካ ተሳትፎ ያስፈልጋል ስለማለታቸው የሚታወስ ነው። እስኪ ተከታተሉትና እንመለሳለን።
ወደ ኋላ መለስ ብሎ ማየት ጥሩ ነው። የኢትዮጵያ ታሪክ ባለፉት 70 60 ዓመታት ፓርቲ የሚባል እሳቤ የተዋወቅንበት፣ ርዕዮተ ዓለም የሚባል ንትርክ የጀመርንበት፣ ሰልፍ ድጋፍም ይሁን ሰላማዊ ሰልፍ የሚባል ነገር የጀመርንበት፣ የፖለቲካ ንትርክ፣ በህቡዕ መደራጀት፣ የውሸት ፕሮፓጋንዳ ማጠልሸት በስፋት የተማርንባቸው ዘመናት ናቸው። ጥላቻና ኃይል ለማንም አይፈይድም። በተግባር ደግሞ አየነው። ፓርቲዎች እኮ ዓይንና ናጫ ሆነው ተጠፋፍተዋል እኮ ኢትዮጵያ ውስጥ። የአንድ ትምህርት ቤት ተማሪ፣ የአንድ ቤተሰብ ልጆች፣ የአንድ ጎረቤት ልጆች የዚህኛውና የዚህኛው ፓርቲ ነን ብለው ተጠፋፍተዋል። በምክንያት የሚያስብ፣ ስሜትን ረገብ ያደረገ የፖለቲካ ሂደት፣ ሀሳብ አልቦ ትግል ምንም ፍሬ የለውም። ሰክኖ ሰው ሳይሞት ንብረት ሳይወድም በንግግር በሀሳብ እየተወዳደሩ የሚኬድበትን መንገድ መፍጠር ያስፈልጋል። እኛ ለዚያ ብለን ነው እንደመጣን ኑ ብለን ሁሉንም ጠርተን አብረን እንስራ ያልነው። አሁንም ምርጫችን እሱ ነው። ለምን ኢትዮጵያ ማደግ አለባት፣ ኢትዮጵያ መበልጸግ አለባት፣ ኢትዮጵያ መቀየር አለባት። ልጆቻችን መልሰው ድሃ ሀገር መውረስ የለባቸውም።